የክልሉ ሰራተኛና ማህበራዊ ጉዳይ ቢሮ በባለፈው በጀት ዓመት በየዘርፉ ያስቀመጣቸውን ግቦች ለማሳካት መንግስታዊና መንግስታዊ ካልሆኑ መዋቅሮች ጋር በቅንጅት በመስራቱ ውጤቶችን ማስመዝገብ ችሏል። 19ኛ መደበኛውን የሴክተሩን ጉባኤ በጌዲዮ ዞን ዲላ ሲያካሂድ የቢሮ ዋና ኃላፊ ዶክተር ኦንጋይ ኦዳ እንደገለጹት በ2014 ዓ.ም ቢሮ ከመደበኛ ስራ ባሻገር ከለጋሽ ድርጅቶች ባገኘው የ7 ሚሊዮን ብር እገዛ የተለያዩ ተግባራትን አከናውነዋልም ነው ያሉት።
ከመደበኛ ስራ ባለፈ አንድ ከሚመለከታቸው መንግስታዊ ካልሆኑ አጋር ድርጅቶች ከ7 ሚሊዮን ብር በላይ የገንዘብ ድጋፍ በመሰብሰብ ለመጀመሪያ ጊዜ የአሰሪና ሰራተኛ እና የማህበራዊ ጥበቃ ኮንፈረንሶችን ውብና በዘርፉ ብዙ ውጤት ሊያስገኝ በሚችል መልኩ ማካሄድ መቻላችን፣ በርካታ ቀጣሪ ድርጅቶችና ስራ ፈላጊ ዜጎቻችን ፊት ለፊት የተገናኙበት የመጀመሪያው የስራ ትርኢት ማዘጋጀታችን፣ ተጋላጭ የሆኑ የህብረተሰብ ክፍሎችን ተጠቃሚ ለማድረግ ካከናወናቸው ስራዎች በዋናነት ሊጠቀሱ የሚችሉ ተግባራት ናቸው።
የአሰሪና ሰራተኛ ግንኙነቶችን ጤናማ በማድረግ የስራ አካባቢን ግጭቶች እንዳይኖሩ ማድረግ የቀጣይ ትኩረት አቅጣጫ ነው ብለዋል። በስራ ቦታዎች ላይ በሚደረገው ቁጥጥርም እድሜያቸው ለስራ ያልደረሱ ህጻናትን የመለየትና ከቤተሰቦቻቸው ጋር የማቀላቀል ስራ በስፋት የተሰራ ቢሆንም አሁንም ትኩረት ያሻዋልም ብለዋል።
ቀጣይም በካፒታል በጀት በተደገፈ መልኩ የማህበረሰብ ድጋፍና ጥምረት ኮሚቴዎች በቀበሌ ደረጃ በማሰልጠንና በማጠናከር ህጻናት ተገቢውን ድጋፍ አግኝተው በትምህርት ገበታቸው ተገኝተው እንዲማሩ የማድረግ ስራ ተጠናክሮ የሚቀጥል ይሆናል።
በክልሉ በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪና የዕለቱ ክብር እንግዳ ዶክተር ዱላሙ ኦቶሬ እንደገለጹት በበጀት ዓመቱ ለማህበራዊ ችግሮች ተጋላጭ የሆኑ የህብረተሰብ ክፍሎችና በአስቸጋሪ ሁኔታ ውስጥ ያሉ ህጻናትና ለችግር የተጋለጡ ተጠቂዎችንም ለመርዳት ሁሉን ባሳተፈ መልኩ የተከናወነው ተግባር ስኬታማ ነበር ብለዋል።
በስራ ቦታዎች ምቹ የስራ አካባቢ እንዲፈጠር እንዲሁም ምርትና ምርታማነትን እንዲያድግ ከማድረግ አኳያ መንግስት ለዘርፉ ልዩ ትኩረት በመስጠት የስራ ዕድሎችን በመፍጠር የኑሮ ደረጃውን ለማሻሻል እንዲቻል ዘርፈ ብዙ ተግባራትን ሲያከናውን ቆይቷል።
የሀገራችንን ብልጽግና በዋናነት እውን መሆን የሚችለው ለወጣቶች ስራ ዕድል መፍጠር ሲቻል ነውና ለዚህም ትኩረት ተሰጥቶ ይሰራል ነው ያሉት።
በክልላችን ለሚገኙ ስራ አጥ ወጣቶች በሀገር ውስጥና በውጭ ሀገር የስራ ትስስር በመፍጠር ተጠቃሚ እንዲሆኑ የማስቻል ስራዎችም በቀጣይ ልዩ ትኩረት የሚሰጠው ጉዳይ ነው። በተለይ በክልላችን የችግሩ አሳሳቢነት በስፋት ጎልቶ የሚታየውን መደበኛ ያልሆነ የሰዎች ዝውውር ከመከላከልና ከመቆጣጠር አንጻር እንዲሁም ከስደት የሚመለሱ ዜጎችን ተገቢውን ድጋፍ አግኝተው በኢኮኖሚ ራሳቸውን እንዲችሉ ከማድረግ ረገድ በሚመለከት በ2015 የባጀት ዓመትም ትልቅ ስራ መስራት እንዳለብን ከሁላችንም የሚጠበቅ ይሆናል።
በክረምት የወጣቶች በጎ አድራጎት ተግባራት የተገኙ ምርታዎችንም በበጋው ወቅትም ተጠናክረው መቀጠል እንዳለበት የገለጹት ደግሞ የደቡብ ክልል ሰራተኛ ኮንፌዴሬሽን ፕሬዝዳንት አቶ ጫኔ ከበደ ናቸው።
ለአረጋውያን የኢኮኖሚ ገቢ ማስገኛና ማህበራዊ ተሳትፎ በተመለከተ አረጋውያን በረዥም የህይወት ዘመናቸው ያካበቱትን እውቀትና ልምድ በመጠቀም በኢኮኖሚና ማህበራዊ መስኮች ተሳትፎ በማድረግ ለራሳቸውና ለሀገራቸው አስተዋጽኦ እንዲያደርጉ ሁኔታዎችን ማመቻቸት ያስፈልጋል።
የክልሉ አካል ጉዳተኞች ማህበርም በአምስት ማህበራት 17,000 በላይ አካል ጉዳተኞችን ያቀፈ ህብረት ያለው ሲሆን በአደረጃጀትና ተጠቃሚነትን ከማጉላት ረገድ ስኬታማ የሆኑ ተግባራትን ማከናወን ቢችልም ተምረው የተመረቁ አካል ጉዳተኞችን እንደ ክልል በእገዳ ላይ ያለው የቅጥር ሂደት ግን ፈታኝ ሆኖብናልና ብለዋል ፕሬዝዳንቱ አቶ ሁሴን ኡርቃቶ።
አካል ጉዳተኞችን ለመቅጠር የግል ሴክተር ፈቃደኛ ባለመሆኑ እና በአሁኑ ወቅት በክልላችን ላለፉት 2 ዓመታት ቅጥር በመታገዱ ምክንያት ከዩኒቨርሲቲዎች የሚመረቁ አካል ጉዳተኞች ዲግሪያቸውን ይዘው እያለቀሱ ትኩስ እንባ እየበሉ በየቢሮው ዞረው ሰሚ አጥተው የትምህርት ማስረጃቸውን አንጥፈው ለልመና ወደ ጎዳና በመሄድ ላይ ናቸው።
ቢሮ እንደ ባለፈው ዓመት የተገኘውን እምርታዊ ለውጦችን አስፍቶ በ2015 ደግሞ የሚጠበቅበትን መወጣት እንዲችል ሰፊ ውይይት ተደርጎ ሲያበቃም በባለፈው ዓመት ስኬታማ የሆኑ መዋቅሮችና መንግስታዊ ያልሆኑ ድርጅቶችም እውቅና ተሰጥቷቸዋል።